ሰላም ሰላም የ Practical Dream ተከታታዮች፣ እንደምናችሁ። እንደተለመደው የ grade 11 history አዲሱን መጽሐፍ ይዤላችሁ መጥቻለሁ። ከዚህ በፊት ስለ unit 5 ጀምረን ስለ በአፍሪካ ውስጥ የሚገኙትን major language group ኦችን አይተናል። በዛሬው ደግሞ የምናየው unit 5 ላይ ቀጥሎ part ኡም ስለምንድን ነው የሚያወራው? ስለ Mamluk Egypt ነው የምናወራው ማለት ነው። እና እንግዲህ ከዚህ በፊት የ ancient history of Egypt ን አይተናል። ከ500 AD በፊት የነበራትን የ Egypt ታሪክ በደንብ አይተናል። አሁን ደግሞ የ Egypt ን medieval ታሪክ ነው የምናየው ማለት ነው። አፍሪካ ውስጥ እንግዲህ Egypt አለች። Medieval ታሪኳ ከ500 በኋላ እስከ 1500 ድረስ የነበረው ታሪኳ ምን ይመስላል የሚለውን ነው በዛው የምናየው። So በ medieval ታሪክ ውስጥ Egypt ላይ ለየት ብሎ የሚቀርበው የማምሉክ Egypt ታሪክ ነው፣ የማምሉኮች ታሪክ ነው። እና ምን እንደሆነ እኔ so Mamluk Egypt. Mamluks were a military aristocracy that ruled Egypt from about 1250 to 1570። ስለዚህ ማምሉክ የምንላቸው ከ1250 እስከ 1517 ድረስ Egypt ን የመሩ የነበሩ የወታደራዊ አገዛዝ አይነት የነበራቸው ናቸው ማምሉክ የምንላቸው። እና እነዚህ ማምሉኮች normally ከቱርክ የመጡ slave ኦች ናቸው። Even ማምሉክ የሚለው ቃል ትርጉሙ ራሱ owned ወይም ደግሞ slave መሆን፣ ባሪያ የሚል ትርጓሜ ነው ያለው በአረበኛ ማለት ነው። እና the Mamluks were trained as soldiers and rose to high army and government post before they revolted and seized control of Egypt። ስለዚህ እነዚህ ማምሉክ የሚባሉት መጀመሪያ በባሪያ የነበሩ ሲሆኑ፣ slave የነበሩ ሲሆኑ፣ በኋላ ግን ወደ ውትድርና ገብተው army ውስጥ ያገለግሉ የነበሩ ናቸው። በኋላ ግን Egypt ን በራሳቸው ቁጥጥር ስር ማድረግ ቻሉ ማለት ነው። እና ማምሉኮች በ1250፣ እዚህ ጋር እንደምታዩት ማምሉኮች Egypt ን የተቆጣጠሩት ከ1250 እስከ 1517 ነው። ስለዚህ ማምሉኮች በ1250 Egypt ን ከመቆጣጠራቸው በፊት አዩቢድ ሱልጣኔት የሚባል አገዛዝ ነበረ ግብፅ ውስጥ። ይሄ አዩቢድ የሚባለው ሱልጣኔት ግብፅን ከ1170 እስከ 1250 ድረስ ገዝቶ የቆየ ሱልጣኔት ነው ማለት ነው። እና The major cause for the rise of Mamluks was the power struggle within the Ayyubid family። እና ማምሉኮች ወደ ስልጣን እንዲወጡ ምክንያት የሆነው በአዩቢድ family ውስጥ የነበረው ለስልጣን power struggle፣ ለስልጣን የሚደረግ ሽኩቻ ማለት ወይም ደግሞ ትግል ነበር ማለት ነው። በአጭሩ ምንድን ነው እንግዲህ ማምሉኮች ወደ ስልጣን ከመምጣታቸው በፊት አዩቢድ የሚባል ሱልጣኔት አለ። ይሄ ማለት ምን ማለት ነው? ግብፅን የሚያስተዳድራት ሱልጣኔት ነው። አንድ ሱልጣን ይኖራል። ይሄ ሱልጣን ከአዩቢድ ከሚባለው family ውስጥ የሚወጣ ሱልጣን ነው ወይም ደግሞ መሪ ነው። ስለዚህ አዩቢድ family ውስጥ ያሉት ሰዎች ወይም ልጆች ለዚህ የሱልጣን position ኑን ለማግኘት ሲሉ እርስ በእርሳቸው they fought against each other፣ እርስ በርሳቸው ብዙ ጊዜ ይዋጋሉ ማለት ነው። ስለዚህ የአዩቢድ family ዎች የሱልጣኑን position፣ የዋናውን የሀገሪቷን መሪ ሱልጣን position ለመያዝ ሲባል እርስ በርሳቸው ይገዳደሉ ወይም ደግሞ ይዋጉ ነበር ማለት ነው። እና ይህንን solution፣ ይህንን ችግር ለመፍታት ሲባል the Mamluks were search mercenaries who succeeded in establishing their rules over Egypt. The Ayyubid Sultan who organized the mercenary Mamluk regiment was Al-Malik al-Salih። ስለዚህ ምን መሰላችሁ የሆነው፣ ሁልጊዜ ሱልጣኖቹ የ Egypt ን የሚመራው ሱልጣን፣ ከአዩቢድ ውስጥ ወጥቶ Egypt ን የሚመራው ሱልጣን ከራሱ ቤተሰቦች ጋር ያለውን ትግል ለማስቆም ሲል የራሱን የሆኑ loyal የሆኑ ወታደሮችን፣ ለራሱ ሲል እሱ የሚሉትን የሚለውን ብቻ የሚያደርጉለትን ወታደሮች ይመለምላል። እነዚህ ወታደሮች ናቸው ማምሉክ የሚባሉት። እና እነዚህ ወታደሮችን ለመጀመሪያ ጊዜ ያቋቋማቸው፣ የሰበሰባቸው አልማሊክ አልሳሊህ የሚባል ነው ማለት ነው። እና እነዚህን mercenary ዎችን ወይም ደግሞ እነዚህን ወታደሮች ማምሉክ የሚባሉትን በ slave ነት መጥተው Egypt የመጡትን በውትድርና አሰልጥኖ ለእሱ ታማኝ እንዲሆኑ ያደረጋቸው እና ለእሱ ያገለግሉ የነበሩት ማምሉኮች የሚባሉት ወታደሮቹ ናቸው ማለት ነው። ቀጣይ ምንድን ነው የሚለው መጽሐፋችሁ? The historical development that enabled the Mamluk to seize power in Egypt was Mongol invasion of the Middle East. ማምሉኮችን ወደ ስልጣን እንዲወጡ ትልቅ ጥቅም የሰጣቸው ወይም ደግሞ እድል የከፈተው የሞንጎሎች ወረራ ነበር ማለት ነው።
So መጽሐፋችሁ ምንድን ነው የሚለው? The powerful armed bands moved to Syria and Palestine, where they pillaged in the province and massacred the Christian of Jerusalem in 1244። ስለዚህ በ1244 ሞንጎሎች ወደ ሲሪያና ፓላስታይን በመሄድ ክርስቲያኖቹን ይጨፈጭፋሉ ማለት ነው። Massacre ያደርጋሉ። ይሄ ምን ማለት ነው? Egypt ማለት ከፓላስታይን አጠገብ ነው የምትገኘው። ስለዚህ እነዚህ ሞንጎሎች መጥተው ምንድን ነው ያደረጉት? ፓላስታይን ይገቡና፣ ፓላስታይን ማለት የአሁኑ ፓላስታይን ወይም ደግሞ አሁን ላይ እስራኤልም ፓላስታይንም ፍልስጤም የምንላት ማለት ነው። ስለዚህ ፓላስታይን ቦታ ላይ መጥተው ክርስቲያኖችን ሞንጎሎች ይገላሉ። የዚህን ጊዜ ከዚህ በፊት እንዳወራነው ስለ crusade አውርተናል አይደለ? Crusade ዋና ዓላማው ምንድን ነው? Western Europe ኦች ኢየሩሳሌም ላይ ያሉትን ክርስቲያኖች ክርስትናን ለማስጠበቅ ሲሉ ያደረጉት ዘመቻ ነው። ስለዚህ የክርስቲያኖች በኢየሩሳሌም መገደል ምክንያት በማድረግ የፈረንሳይ ንጉስ የሆነው King Louis Nine ስድስተኛውን crusade ይዞ ይዘምታል ማለት ነው። ለምን? ኢየሩሳሌም ላይ ክርስቲያኖቹ እየተገደሉ ነው፣ ኢየሩሳሌምን ነፃ ማውጣት አለብን በሚል ስድስተኛውን crusade እየመራ የፈረንሳዩ ንጉስ Louis Ninth ዘመቻ ያደርጋል ማለት ነው። ግን ዘመቻ ሲያደርግ ቀጥታ የመጣው ወደ ጀሩሳሌም ሳይሆን መጀመሪያ invasion ያደረገው፣ ለመውረር የሞከረው ግብፅን ነበር ለመውረር የሞከረው። እና ይሄ King Louis Nine ግብፅን ማለትም six crusade፣ ስድስተኛው crusade ግብፅን በሚወርበት ጊዜ የግብፅ ሱልጣን የነበረው ሱልጣን አልማሊክ አልሳሊህ ይሞታል ማለት ነው እና ይገደላል። በመሞቱ ምክንያት ማምሉኮች ብቻቸውን ያለ መሪ ከነዚህ ከስድስተኛው crusader ኦች ጋር መዋጋት ይጠበቅባቸዋል ማለት ነው። ግን Mamluks defeated the Crusaders and captured Louis Nine። በሚገርም ሁኔታ እነዚህ ማምሉኮች በጣም military ጠንካራ ከመሆናቸው የተነሳ crusader ኦቹን አሸንፈው crusader ን ሲመራ የነበረውን የፈረንሳዩን ንጉስ Louis Nine ን ራሱ ያዙት። So ይሄ Louis Nine በኋላ ላይ ገንዘብ ልክ ተይዞ ገንዘብ ሁላ ፈረንሳይ ተከፍሎ ነው የተለቀቀው ንጉሱ ማለት ነው። እና እንደ ኃይለኛ እወራለሁ ብሎ ገብቶ ተይዞ አስባችሁታል። ከዛ እባካችሁ ንጉሳችንን ልቀቁልን ብለው ነው፣ ብር ከፍለው ነው ማምሉኮች የለቀቁት ማለት ነው ይህን ንጉስ። እና ከዛ በኋላ ግን በ1250 እንደገና ሌላ ሱልጣን ተሹሞ ነበር። ይህም ሱልጣን እንደገና assassinated ይሆናል፣ ማለትም ይሞታል። ከዛ በኋላ ግን ከ1250 በኋላ ማምሉኮች የራሳቸውን አመራር፣ የራሳቸውን ሰው እየሾሙ በራሳቸው Egypt ን ማስተዳደር ጀመሩ ማለት ነው። እና እዚህ ጋር በ1250 ይላል፣ ግን እኔ የማውቀው በ1260 እንደሆነ ነው። ለሁለተኛ ጊዜ በ1250 መጽሐፋችሁ ይላል፣ ግን በ1260 ነው የሚመስለኝ እኔ። ሞንጎሎች ለሁለተኛ ጊዜ Egypt ን ለመቆጣጠር ይሞክራሉ ማለት ነው። እና በዚህ ጊዜ ማምሉኮች እንደገና ከሞንጎሎች ጋር ይዋጉና ሞንጎሎችንም ማሸነፍ ይችላሉ። እስቲ አያችሁ፣ ማምሉኮች ከዚህ በፊት crusader ኦችን አሸነፉ። አሁን ደግሞ ከሞንጎል ጋር ተዋግተው ሞንጎሎችን አሸነፉ። ስለዚህ እነዚህ መጀመሪያ ባሪያ ተብለው Egypt ውስጥ የነበሩት በኋላ በውትድርና አመራር ላይ የመጡት Egypt ን ከአንድም ሁለት ጊዜ ከትልቅ ጥፋት ታደጓት ማለት ነው። ምክንያቱም crusader ኦች ቢመጡ የ Egypt ን የእስላም community attack ያደርጉ ነበር። ሞንጎሎች ደግሞ ቢመጡ የሚፈጠረው በጣም ጥፋትና Egypt ን destroy ሊያደርጓት ይችሉ ነበር። ስለዚህ ከአንድም ሁለት ጊዜ Egypt ን ማምሉኮች ታደጓት ማለት ነው። በዚህ ምክንያት this repeated victory against the foreign invaders, though they themselves were outsiders። እንደነገርኳችሁ ማምሉኮች ግብፃዊ አይደሉም ወይም የአረብ clan አይደሉም። ነገር ግን Turkish slave ቢሆኑም፣ outsider ቢሆኑም it gave them prestige፣ ተቀባይነትና ክብርን አገኙ በአረቡ world ላይ። እና as a champion of Islam፣ እስልምና እንደሚጠብቁ የእስልምና ጠባቂ ተደርገው መታሰብ ቻሉ ማለት ነው። እና በዚህ ምክንያት power ኣቸውን ይዘው Egypt ን እየመሩ ሊቀጥሉ ቻሉ ማለት ነው። እና so ቀጣይ ምንድን ነው የሚለው? በማምሉክ rule፣ ማምሉኮች በሚያስተዳድሩበት ጊዜ Egypt የተለያየ የኢኮኖሚ እድገት እንዳሳየች ነው። በ architecture፣ በ craftsmanship፣ በ scholarship፣ በተለያዩ ዘርፍ Egypt ልታድግ እንደቻለች እና ማምሉኮች ደግሞ polo የሚባል የ horse ball game ይወዱ እንደነበር፣ ያው ወታደሮችም ስለነበሩ ከፈረስና ጋር የተያያዘ game ኦችን ይወዱ እንደነበር፣ ከኢኮኖሚ አንጻር ደግሞ በጣም እድገት Egypt አሳይታ እንደነበረ፣ ይህም የሆነበት ምክንያት በ Trans-Saharan trade Egypt ትሳተፍ ነበር። ማለትም West Africa እንደምታውቁት እንደ ጋና፣ እንደ ማሊ ያሉበት ቦታ ማለት ነው። የ West Africa ንጉሶች አብዛኞቹ ሙስሊሞች ስለሆኑ ወደ መካ pilgrimage ያደርጋሉ፣ የሃይማኖት ጉዞ ያደርጋሉ። በሚያደርጉበት ጊዜ gold ይዘው ነው በካይሮ በግብጽ በኩል የሚያልፉት ማለት ነው። ስለዚህ ይሄ ግብጽ እንድታድግ ትልቅ advantage ፈጥሮላታል ማለት ነው። ከዚህም በተጨማሪ በቀይ ባህር በኩል፣ በ Red Sea በኩል ግብጽ ከ Far East ወይም ደግሞ ከኤዥያዎች ጋር የ spice trade ኦችንም ታደርግ ነበር ግብጽ ማለት ነው። እና ስለዚህ በንግድም በኢኮኖሚም በጣም prosperous ሆና ነበር። ከዚህም በተጨማሪ Egypt በማምሉክ ጊዜ የ military power ዋ ጠንካራ ስለነበረ ወደ ደቡብ ወደ ታች በመውረድ ኑቢያ ማለትም የአሁኗን ሱዳን ድረስ በመምጣት ህዝቡን በ1275 የኑቢያን ህዝብ ወደ እስልምና መቀየር ችለዋል ማለት ነው። እና so በ15ኛው century ላይ፣ by the dawn of 15 century፣ ሞንጎሎች Egypt ን attack ለማድረግ ያስባሉ። ስለዚህ በዛ ጊዜ ማምሉኮች የ15ኛው ክፍለ ዘመን መጀመሪያ አካባቢ ላይ የማምሉኮች ጠላት የነበሩት ሁለት ናቸው። አንደኛ ሞንጎሎችም ማምሉክን Egypt ን መያዝ ይፈልጋሉ። ከዚህም በተጨማሪ ኦቶማን ቱርኮችም እንደዚሁ በጣም powerful እየሆኑ የመጡበት ጊዜ ስለነበረ Egypt ን መቆጣጠር ይፈልጋሉ። በኋላ ግን ሞንጎሎች ማምሉክ ጋር ከመዋጋታቸው በፊት መጀመሪያ የተዋጉት ከማን ጋር ነው? ከኦቶማን ቱርኮች ጋር ነው። በዚህም ኦቶማን ቱርኮች ስለተሸነፉ ኦቶማን ቱርኮች በጣም ተዳከሙ ማለት ነው። እና ለተወሰነ ጊዜ ማምሉኮች ከኦቶማን ቱርክ ፍራቻ የተወሰነ እረፍት አግኝተው ነበር ማለት ነው። እና ምን ይላል? The latter ብሎ እዚህ ጋር መጽሐፋችሁ የሚጠቅሰው ኦቶማን ቱርኮችን ነው። The major threat to Mamluks also sought to attack Egypt. Egypt ን attack ለማድረግ አስበው ነበረ። But the power was heavily weakened at the hand of the Mongols። ስለዚህ ኦቶማን ቱርኮች ራሳቸው ማምሉክን ወይም ደግሞ Egypt ኦችን attack ለማድረግ አስበው ነበር። ግን በሞንጎሎች ስለተሸነፉ እነሱ ራሳቸው ተዳክመው ነበሩ። ግን ከጊዜ በኋላ at the beginning of 16 century ኦቶማን ቱርኮች መልሰው power ኣቸውን ማግኘት ስለቻሉ በ1816 ኦቶማን ቱርኮች Egypt ን ለመቆጣጠር ቻሉ ማለት ነው። ስለዚህ ይህንን ሲያደርጉ በ1516 ከ1250 ጀምሮ የነበረው የ260 ዓመታት የማምሉክ ግዛት፣ Egypt ን ተቆጣጥሯት የነበረው የማምሉክ rule አበቃ ማለት ነው። ስለዚህ ከ260 ዓመታት በኋላ የማምሉክ ግዛት በኦቶማን ቱርኮች ሊወድቅ ወይም ደግሞ ሊሸነፍ ቻለ ማለት ነው። So ኦቶማን ቱርኮች ለምንድን ነው Egypt ን attack ያደረጉት ለሚለው እዚህ ጋር መጽሐፋችሁ ይናገራል። The rivalry between the Portuguese and the Ottoman Turks over the control of Red Sea and the Indian Ocean was the main reason that motivated the Ottoman Turks to control Egypt. ኦቶማን ቱርኮች በቀይ ባህርና በ Indian Ocean ላይ ከፖርቹጋሎች ጋር የንግድ ፉክክር ላይ ነበሩ። ስለዚህ ኦቶማን ቱርኮች የዚህ ንግድ ፉክክር የበላይነት ለማግኘት ሲሉ ለቀይ ባህር ቅርብ የነበረችዋን Egypt ን መቆጣጠር ነበረባቸው ማለት ነው። ስለዚህ በ1516 ኦቶማን ቱርኮች Egypt ን ተቆጣጠሯት ማለት ነው። So ከ1517 ጀምሮ እስከ 1805 ድረስ፣ መሐመድ አሊ እስከሚነሳበት ጊዜ ድረስ Egypt በኦቶማን በማምሉኮች ነው ስትተዳደር የነበረው። ግን ማምሉኮች አስተዳደሩ አይባልም። ምክንያቱም በኦቶማን ሱልጣን ስር ሆነው፣ በእነሱ ታዛዥነት ስር ሆነው ሲያስተዳድሩ ስለነበር ማለት ነው። In general በቃ ከ1516 በኋላ የማምሉክ administration ጠፍቶ Egypt በማን ስር ወደቀች ማለት ነው? በኦቶማን ስር ወደቀች ማለት ነው። So ይሄን ይመስላል ስለ ማምሉክ መጽሐፋችሁ የሚገልጸው። ቀጣይ next part ደግሞ ያለውን unit 5 ላይ እናያለን ማለት ነው። ቀጣይ መጽሐፋችሁ ምንድነው የሚያወራው? ስለ spread of Islam to North Africa፣ North Africa ላይ እስልምና እንዴት ሊስፋፋ ቻለ፣ የሚለውን፣ ማለትም አሁን ላይ የምናያቸው እንደ ሊቢያ፣ በአጠቃላይ North Africa ላይ ያሉት እስልምና እንዴት ተስፋፋ፣ እዛ አካባቢ ያሉት አብዛኞቹ ሙስሊም ናቸው እና እንዴት ተስፋፋ የሚለውን እናያለን እና እሱ next ቪዲዮ ላይ እናያለን። Bye bye።